ሀይሚና ብሩኬ እንግዲህ ዛሬ ደስ በሚል ቪዲዮ መጥተዋል። አይታችኋል ብዬ ተስፋ አድርጋለሁ። እንግዲህ ሀይሚ ቅመም ሴት ልጅ በክብሯ መደራደር አለባት፣ ለማንም እጅ እንዳትሰጥ ሴትነቷን ማክበር አለባት ስትል እንግዲህ ዛሬም ደስ የሚል ትምህርት ሰጥታናለች ማለት ነው። ግን በመጨረሻም ደግሞ ብሩኬ በትንሽ prank አርጎ አንጫጫት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ለምትሰጡን አስተያየት ለምታበረታቱን ከልብ እናመሰግናለን። ውድ ቤተሰቦቻችን፣ ውድ የሀገሬ ልጆች አላህ በያላችሁበት ይጠብቃችሁ፣ ሰላሙን፣ ደስታውን፣ ፍቅር፣ አንድነትን ያብዛላችሁ። እንግዲህ ዛሬ ሀይሚዬ በመጨረሻም ተንጫጫች እኮ። ሀይሚን ስፋታ ትደውልልሻለሁ ሲላት ተናደደች በጣም ማለት ነው። እና ሀይሚዬ ለብሩኬ በጣም ፍቅር አላት፣ ልዩ ፍቅር አላት ማለት ነው። እውነት ነው የምላችሁ በጣም ነው የምትወደው፣ በጣም ታፈቅረዋለች ማለት ነው። አላህ ይለያያቸው በዚሁ አጋጣሚ ማለት ነው። በጣም ደስ ይላል። ፍቅራቸውን ለዘላለም አላህ ያደርግላቸው። ፍቅር እስከ መቃብር ይባል አይደል? እንደዛ ያደርግላቸው ማለት ነው ለቡራና ለሀይሚዬ ማለት ነው። እንግዲህ ዛሬ ፈታ ዘና እያሉ እየዋኙ እኔ በሁሉም ነገር በሀይሚና በብሩክ ቪዲዮ ደስ የሚለኝ ነገር ማለት ነው በቪዲዮ መሀል የሚገቡት ነገር እኔ በጣም ነው ደስ የሚሉኝ ማለት ነው። በቃ የሆነ ልብ የሚነኩ ነገር ከራሳቸው ጋር የሚሄድ ነገር ነው እና የሚያደርጉት ማለት ነው። በጣም ነው ደስ የሚለኝ እሱ ነገር ማለት ነው። እናንተስ ምን ትወዳላችሁ በሀይሚና በብሩኬ ማለት ነው? እኔ ሁሉም ነገራቸው ነው የሚመቸኝ ደስ የሚለኝ ማለት ነው። በቃ ነጻነት ያለበት ቪዲዮ ነው የሚሰሩት ማለት ነው፣ ሁሌም ማለት ነው። እናም ደግሞ በጣም ጨዋታቸው፣ መዝናኛቸው እኔ በነገራችን ላይ ማለት ነው ብሩኬና ሀይሚ ሲጣሉ በጣም ነው በጣም ደስ ይለኛል። ለምን እንደሆነ እኔ እንጃ አላውቅም። እና እንደዚህ ለጥላቻ አይደለም፣ ለሌላ ነገር እንዳትወስዱት ቤተሰብ፣ ለጥላቻ ሳይሆን ይሆናል አውቀው ሲላፉ ሲጫወቱ በቃ ብሩኬን ሀይሚን ሲያሰቃያት እሷም ደግሞ እርስ በርሳቸው ሲናደዱ በጣም ደስ ይለኛል ማለት ነው። በቃ እንዲጣሉ ነው የምፈልገው፣ እንዲጨቃጨቁ እና ደስ ስለሚሉ ማለት እንደ ህፃን ልጅ ነው የሚያጫውታቸው ማለት ነው። እንደዛ ሲሆኑ ደግሞ በጣም ነው ደስ የሚለኝ ማለት ነው። እንግዲህ ዛሬ ብሩኬም ብለዋል አንድ ሁለተኛ እንደዚህ አይነት ነገር ቪዲዮ አልሰራም ብለዋል። እንግዲህ ሀይሚዬም ደግሞ በጥያቄ አፈጠጠች ማለት ነው። ትላንትና እንደዛ ባልሆን አንተ እንደጠበቅከኝ አምነህብኝ ነበር፣ እንግዲህ ተማምነህብኝ ነበር ያንን ቪዲዮ የሰራሁት፣ ግን እኔ ደግሞ በዛ ቦታ ባልገኝ ምን ታረግ ነበር ብላው ጠይቀው ነበር። ያው ጥያቄ ከብዶት ነበር፣ ቢሆንም በጣም እበሳጫለሁ ብለዋል። ሀይሚው ራሱ ባለፈው የተሰራ ቪዲዮ እኔ ራሴ ሳየው በጣም ገረመኝ፣ ለራሴ አፈርኩበት ብላለች። እና እንደዚህ እንደዚህ አይነት ነገር ሲመጣ ቪዲዮ ትምህርት ውሰዱበት። እውነቴ ነው የምላችሁ። እና ሀይሚም ደግሞ እንደነገረቻችሁ ማንም ሰው በክብሩ ወደ ኋላ የሚል ሰው የለም። ሁሉም ክብሩ እንዲጠበቅለት ነው የሚፈልገው ማለት ነው። በተለይ ሴት ልጅ ክብሯን መጠበቅ ያለባት ነው፣ ግድ ነው። ግን አንዳንዴ ሴጣን ያሳስታል። ሴጣን ነውና ሴጣን አለ እኛ ፈልገነውም ሳይሆን አንዳንድ ያላ ነገሩ እንዳሰብነው ሳይሆን እንዳላሰብነው ነገር ይሆንብናል አንዳንዴ ማለት ነው። እና በሴቱም ሁሉ መፍረድ አይቻልም። ምክንያቱም ማንኛውም ሴት ራሷ እያወቀች ወይም ደግሞ ሕሊና እያላት አሳልፋ ለማንም አትሰጥም። ግን ብዙ መንገዶች አሉ። በተለይ ደግሞ ሴት በሴት ልጅ ላይ መቼም ከተጻፈባት ወይም ደግሞ አላህ ከላይ ካዘዘባት በምንም ልትከላከል አትችልም። አንዳንዴ ያጋጥማል። ግን በዛው መሀል ባያጋጥመንም ነገር የሆነ ራሳችንን መጠበቅ ግድ ይለናል። እና ሁሌም ደግሞ ራሴን እጠብቃለሁ ማለት አይቻልም። ብቻ ሁላችንም አላህ ይጠብቀን። ሰው እንዳወራ አይደለም፣ ሰው እንደተናገረ አይደለም። አንድ ሰው ለምሳሌ እኔ ራሴን እጠብቃለሁ ብዬ ይሄን ያክል ጥረት ባረግ በሆነ ቀን ደግሞ የሆነ ነገር ሊፈጠር ይችላል እና አላህ ሁላችንም ከእንደዚህ ከመጥፎ ነገር ይጠብቀን። አላህ መጨረሻችንን ያሳምርልን። ውድ ቤተሰቦቼ እንግዲህ ለሁሉም ነገር አላህ ነው የሚያውቀው ማለት ነው። ሁላችንም ከእንደዚህ አይነት ነገር በተለይ ለሴት ልጅ ደግሞ በጣም ከባድ ነው። እውነት ብዙ በጣም የሚያስጨንቅ ትምህርት ነው ያመጡት ትናንትና ማለት ነው። አላህ ሁላችንም ይጠብቀን ማለት ነው። ብቻ አንዳንዴ ትምህርት ውሰዱ። እውነት አንዳንዴ ለራሳችን ችላ የምንል ሰዎች አሉን እና ራሳችንን እንደዚህ የሚጎዳን ነገር የሚያጠቃን ነገር ላናቀን እንችላለን። ግን አንዳንዴ እውነት በጣም ጥሩ ነው እንደዚህ አይነት ነገር ትምህርት ሲመጣልን ማለት ነው።
እና ውድ ቤተሰቦቼ ያለን ቆይታ ይሄንን ይመስል ነበር። በቀጣይ ባሪፍ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይሄንን ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ በመልካምነት።